ሰላም ጤና ይስጥልን። የተወደዳችሁ አድማጭ ተመልካቾቻችን፣ ከሁሉ በማስቀደም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ። ምስራቅ መገናኛ ከመዝናኛ መልቲ ሚዲያ ጋር በመተባበር ይህንን ልዩ የገና ፕሮግራም ሲያቀርብላችሁ በስደት፣ በእንግልት፣ በደዌ ዳኛ፣ በአልጋ ቁራኛ እንዲሁም በተለያዩ ፈታኝ ሁነት ላላችሁ ወገኖቻችንም መልካሙን ሁሉ በመመኘት ነው። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ የአብሮነትና የተስፋ እንዲሆን ከልባችን እንመኛለን።
አሲናበል አሲናበል መጣችልን ገና አሲናበል።
ገና ልደት በኢትዮጵያ ሃይማኖታዊ ዳራውና ባህላዊ ትውፊቶቹ።
አሲናበል አሲናበል በገና ጨዋታ አሲናበል።
ክሪስቶ ገና ከሚለው የግሪክ ቃል እንደተወሰደ የሚታመነውና መሰረቱንም ከዚሁ ቋንቋ ያደረገው ገና የኢየሱስ ክርስቶስ ልደት የሚከበርበትን ቀን ለመግለጽ የምንጠቀምበትን ጽንሰ ሐሳብ የያዘ እንደሆነ ድርሳናት ያስረዳሉ። ይህ ዋናው ፍቺ ሲሆን ከዚህ ጋር ተያይዞ የሚመጡ ሌሎች ጽንሰ ሐሳቦችና ሁነቶችም አሉ። በዓለ ልደተ ወልደ እግዚአብሔር የሚለው ትርጓሜ በአንድም ይሁን በሌላ በዋናነት የምንጠቀምበት ሲሆን በበዓለ ልደተ ክርስቶስ ሰሞን ወጣቶችና ጎረምሶች አንድም መካከለኛዎች የሚጫወቱት ጨዋታም ገና የሚል ስያሜ አለው። ገና አመሰገነ፣ ጊና፣ ኡን፣ ምስጋና ወይም ብልጥግና፣ ጌና ማለት ነው የሚሉትን በተደጋጋሚ የሚብራሩ የቃሉ ፍቺዎችንም እናገኛለን። ወደ ታሪካዊ ዳራው ስንሄድ ደግሞ ብዙዎቹ ተመሳሳይ የሆነ እውነታን ይገልጣሉ። ምንም እንኳን ከዚህ አንጻር የገና ዕለት የገና ጨዋታ እሩርን፣ ኳስን፣ ጥንግን በቆላፋ ዱላ የተቀባበሉ እረኞች የገና ዕለት ጌታችን በመወለዱ ደስ ብሏቸው ገና ጨዋታን ስለተጫወቱ የገና ጨዋታ በዓለም ተለመደ ይባላል የሚል በማብራሪያ ጭምር የሚተነተን እውነታ ቢኖርም ሃይማኖታዊ አመክንዮውን በአያሌው ሚዛን ደፍቶ እናያለን። ይኸውም የጌታችን እናት ድንግል ማርያም ወደ ቤተልሔም ሄዳ ኢየሱስን የወለደችበት፣ መልአኩም ለእረኞች የጌታን መወለድ አብስሯቸው ከመላእክት ጋር በአንድነት ያመሰግኑበት ቀን ገና ይባላል የሚለው ነው። ሁላችንም እንደምናስተውለውና እንዳደግንበት የገና ወይም ልደት በዓል በኦርቶዶክስ ቤተ ክርስቲያን ቀኖና መሰረት ከዘጠኙ አበይት በዓላት ውስጥ አንዱ በዓል ሆኖ በታህሳስ 29፣ በየ4 ዓመቱ ደግሞ በታህሳስ 28 በልዩ ልዩ ሃይማኖታዊ ቀለሞችና ፕሮግራሞች ይከበራል። ይህም ዕለት በትንቢተ ነቢያት የተነገረለት የሰውን ልጆች በጥንተ ተፈጥሮ የፈጠረ የእግዚአብሔር ልጅ በሐዲስ ተፈጥሮ ለመፍጠር፣ በሌላ አነጋገር ሰውን ለማዳን ሰው ሆኖ የተወለደበት ዕለት ነው። ለዚህም ነው ላሊበላን ጨምሮ በሁሉም የሀገራችን ክፍሎች በድምቀት የሚከበረው። በላሊበላ ደግሞ በልዩ አከባበር የሚከበረው ቅዱስ ላሊበላ የተወለደበትም ዕለት ጭምር በመሆኑ ነው። ከገና ጋር ተያይዞ ሌላው የሚነሳው ጉዳይ ኢትዮጵያውያንና የምስራቅ ኦርቶዶክስ ተዋሕዶ ቤተክርስቲያናት በታህሳስ አጋማሽ ማክበራቸው ቀርቶ በ29 ማክበራቸው ነው። ሁላችንም እንደምናስተውለው በተለይ የአውሮፓውያንን የጊዜ ቀመር የሚከተሉ አገራት የክርስቶስ ልደት December 25 ወይም ታህሳስ 16 ማክበራቸውና በሌላ መልኩ ደግሞ ኢትዮጵያን ጨምሮ ከ10 በላይ ሀገራት ከ12 ቀናት በኋላ ታህሳስ 29 ያከብራሉ ማለት ነው። የኢትዮጵያ ቤተክርስቲያን ለልደተ ክርስቶስ መነሻ የምታደርገው መጽሐፍ ቅዱስ ነው። ይኸውም የሉቃስ መጽሐፍ ምዕራፍ 1 ላይ ቅዱስ ገብርኤል በስድስተኛው ወር ወደ ድንግል ማርያም ተላከ ይላል። በዚህም መሰረት 6 ወር ማለት ከዛ በፊት አንድ ታሪክ እንዳለ በግልጽ የሚያሳይ ነው በሚል ጠንካራ የመከራከሪያ ነጥብ የሚያነሱም ሊቃውንተ ቤተ ክርስቲያን አሉ።
የሆነ ሆኖ ከሃይማኖታዊ ስነ ስርዓትና ደማቅ አከባበሮች ጎን ለጎን ባህላዊ መሰረቱን እንደ ኢትዮጵያ ባሉ አገራት ስር የሰደደ ነው ማለት ይቻላል። ቀደም ብለን ከገለጽነው ስፖርታዊ እንቅስቃሴ በተጨማሪ በማህበረሰባችን የሚዘወተሩ ውብ ስነ ቃሎችም በብዛት ይነገራሉ። ለምሳሌ ወጣቶች በገና ጨዋታ ወቅት ከሚሏቸው ግጥሞች ውስጥ የሚከተሉትን መጥቀስ ይቻላል። በትር ለገና፣ ውሃ ለዋና፣ በገና ጨዋታ አይቆጡም ጌታ እና የመሳሰሉት ይገኙበታል። ስለ ገና ታሪካዊ አመጣጥ፣ ሃይማኖታዊና ባህላዊ አከባበር፣ ዛሬ ዛሬ ደግሞ ከኢኮኖሚ አንጻር ብዙ ጥሬ ሐሳቦችና አመክንዮዎችን ማንሳት ይቻላል።
አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል።
የበዓሉ እሴቶችና ምሰሶዎችን አጠር አጠር አድርገን እናቀርብ። 1. ዳግም ልደት። ዳግም ልደት በአዳም በደል ምክንያት አጥተነው የነበረው ልጅነታችንን ክርስቶስ በልደቱ ዳግመኛ መመለሱን የሚያሳይ ነው። 2. ሰላም። ሰላም በጌታችን ልደት ለዓለም ሁሉ የሚሆን ዘላለማዊ ሰላም ተገኝቷል። ይህም ክብር እግዚአብሔር በሰማይ ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ እያሉ ቅዱሳን መላእክት በመዘመራቸው ተረጋግጧል። የሉቃስ ወንጌል ምዕራፍ 2 ቁጥር 14። 3. ብርሃን። ብርሃን በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። 4. ነጻነት። ነጻነት በነጻነት እንኖር ዘንድ ክርስቶስ ነጻ ወጣን። ከእንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ገላትያ ምዕራፍ 5 ቁጥር 1። የሰው ልጅ እግዚአብሔርን በነጻነት እያመሰገነ ይኖር ዘንድ ተፈጥሯልና። 5. ይቅርታ። ይቅርታ በአዳም በደል ምክንያት ከአብራኩ የተከፈሉ በሙሉ በደለኛ ሆነው የነበሩትን ዘመን ለውጦ አዳምንና የልጅ ልጆቹን በደል ደምስሶ ፍቅርን ይመሰርት ዘንድ ጌታ ተወለደ። እና ስድስተኛ ፍቅር። ፍቅር ኃያል ወልድን ከዙፋኑ አወረደው እስከ ሞትም አደረሰው እንዲል ፍቅሩን ይገልጥ ዘንድ በከብቶች በረት ተወለደ። እውነተኛ ፍቅሩ ለክርስትናችን መሰረት፣ ለጽድቃችን ፋና እንደሆነ መጻሕፍት ያረጋግጣሉ የሚሉት ናቸው። እግዚአብሔር አምላክ በዓሉን ስናከብር እነዚህን ድንቅ የፈጣሪ ስጦታዎችና የሰው ልጆች ጥሩ የመግባቢያና በጎ መስተጋብሮችን ያድለን እንላለን። ዝግጅት ክፍላችን በአገር ውስጥም በውጭም ላላችሁ የክርስትና እምነት ተከታዮች በሙሉ መልካም የብርሃነ ልደት በዓል እንዲሆንላችሁ ከልብ ይመኛል። ከፕሮግራሙ ጋር ከምስራቅ መገናኛ እኔ ሽመልስ መረሳ ከመልቲ ሚዲያው የፊልም አርታኢያችን ዳንኤል ገብረ ማርያም ጋር በመሆን አብረናችሁ ቆይተናል። በቀጣይ ፕሮግራማችን እስክንገናኝ መልካም ቆይታ፣ መልካም በዓል።